የዮሐንስን ወንድም ያዕቆብን ምን አለው ይላል? ያዘው ካለ በኋላ በሰይፍ ምን አለ? ወንጀለኞች አይደሉም የነበሩት፣ ወንጌላውያኖች ናቸው። ሰውን አይደለም፣ እግዚአብሔርን የሚያገለግሉ ናቸው። ባለስልጣናቱን አይደለም፣ ሰማይን የሚሰሙ ናቸው። ሊሰማቸው አይደለም፣ ሊያያቸው አልፈለገም። ከዛ ልክ እሱ እንደተሰየፈ እንደተገደለ በማግስቱ ደግሞ ማልዶ ማንን ያዘው? ጴጥሮስን። ወንጀለኛ አይደለም፣ ወንጌላዊ ነው። አላጠፋም፣ ማንንም አልበደለም። ግን እንደ በደለኛ ተፈለገ፣ እንደ ወንጀለኛ። ከዛ ወዴት አስገባው? ግን መጀመሪያ አያያዙ ምን ለማድረግ ነው ፕሮግራሙ? ለመግደል። ያዕቆብን እንዳሰየፈው ወዲያው እንደያዘው ያልተሰየፈው ለምንድን ነው ጴጥሮስ ያልተገደለው? ያዘው አይደለም፣ መግደል አይደል ፕሮግራሙ? ለምን አልገደለውም? ለምን ወደ ወህኒ ያስገባው? የእግዚአብሔርን ፕሮግራም ብቻ ተመልከቱ። የመግደል ልምድ አለው፣ ችግር የለበትም። የመሳሪያም የሰይፍም የወታደርም የምናምንም ችግር የለበትም። ለምን በእኔ ላይ ሆነ አትበሉ። እግዚአብሔር እያለ እንዴት ይሆናል አትበሉ፣ አትበሉ። እግዚአብሔር የማያውቀው ነገር በእናንተ ህይወት ላይ ሊሆን አይችልም። በችግራችሁ ውስጥም እግዚአብሔር አለ። በመከራ ውስጥም፣ በህመም፣ በስቃይ፣ በድህነት፣ በማጣት፣ በብቸኝነት፣ በነገሮች ሁሉ ውስጥ እግዚአብሔር አለ። ሐዋርያት ሥራ ምዕራፍ 12 እናወጣለን። በዚያን ዘመን ይላል መጽሐፉ ሲጀምር፣ ሄሮድስ በቤተ ክርስቲያን በአንዳንዶቹ ላይ እጁን ምን አለባቸው? ሊጸልይ አይደለም እንዳትሳሳት። ምን ሊያመጣባቸው? መከራን ሊያመጣባቸው ጫነባቸው። የአይሁድን ሕዝብ የሚያስደስት ነገር ደስ ይለዋል። የእነሱን ደስታ ሊጠብቅ በጣም ይተጋል። ምክንያቱም እነሱ ደስ ከተሰኙ መንግስቱ ይቀጥላል፣ ስልጣኑ ይቀጥላል፣ ወንበሩ ይቀጥላል፣ ፕሮግራሙ ይቀጥላል። እንዲህ ይሆናል። በምድሬ በኢትዮጵያ ላይ ህዝብ ሳይሆን እግዚአብሔር የሚደሰትበት እሱ ይቀጥላል። በእናንተ ቤትና ህይወት ላይ ቤተሰብ ሳይሆን እግዚአብሔር ደስ የሚሰኝበት ይቀጥላል። ጩና እባክህ ይሁን በለኛ። የእግዚአብሔር ፕሮግራም ሌላ፣ የሄሮድስ ፕሮግራም ሌላ። እና የሚገርማችሁ ነገር የዮሐንስን ወንድም ያዕቆብ ምን አለው ይላል? ያዘው ካለ በኋላ በሰይፍ ምን አለው? ወንጀለኞች አይደሉም የነበሩት፣ ወንጌላውያኖች ናቸው። ሰውን አይደለም፣ እግዚአብሔርን የሚያገለግሉ ናቸው። ባለስልጣናቱን አይደለም፣ ሰማይን የሚሰሙ ናቸው። ሊሰማቸው አይደለም፣ ሊያያቸው አልፈለገም። ከዛ ልክ እሱ እንደተሰየፈ እንደተገደለ በማግስቱ ደግሞ ማልዶ ማንን ያዘው? ጴጥሮስን። ወንጀለኛ አይደለም፣ ወንጌላዊ ነው። አላጠፋም፣ ማንንም አልበደለም። ግን እንደ በደለኛ ተፈለገ፣ እንደ ወንጀለኛ። ከዛ ወዴት አስገባው? ግን መጀመሪያ አያያዙ ምን ለማድረግ ነው ፕሮግራሙ? ለመግደል። ለምንድን ነው ያዕቆብን እንዳሰየፈው ወዲያው እንደያዘው ያልተሰየፈው? ለምንድን ነው ጴጥሮስ ያልተገደለው? ያዘው አይደለም፣ መግደል አይደል ፕሮግራሙ? ለምን አልገደለውም? ለምን ወደ ወህኒ ያስገባው? የእግዚአብሔርን ፕሮግራም ብቻ ተመልከቱ። የመግደል ልምድ አለው እኮ ሙሌ፣ ችግር የለበትም። የመሳሪያም የሰይፍም የወታደርም የምናምንም ችግር የለበትም። ግን አሳሳተው። በሚቀጥለው ቀን ይዞት ቢሆን ኖሮ ወዲያው መግደል ይችል ነበር። እንደ ትላንትና ይዞትም ቢሆን ወዲያው መግደል ይችል ነበር። እንዳይችል ግን እግዚአብሔር በማይችልበት ቀን አገናኛቸው። ለምን በእኔ ላይ ሆነ አትበሉ። እግዚአብሔር እያለ እንዴት ይሆናል አትበሉ፣ አትበሉ። እግዚአብሔር የማያውቀው ነገር በእናንተ ህይወት ላይ ሊሆን አይችልም። በችግራችሁ ውስጥም እግዚአብሔር አለ። በመከራ ውስጥም፣ በህመም፣ በስቃይ፣ በድህነት፣ በማጣት፣ በብቸኝነት፣ በነገሮች ሁሉ ውስጥ እግዚአብሔር አለ። ሮሜ 8:28 እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ፣ መጥፎ የለም ማለት አይደለም። መጥፎ አለ፣ ግን እግዚአብሔር ለበጎ ማድረጊያ መቀየር ያውቅበታል። ጠላቱን ግራ ሲያጋባው እግዚአብሔር በማይገለው ቀን አስያዘው ጴጥሮስን። ምን ስለነበረ? በማግስቱ ማለዳ አጥቢያ ላይ ምን ስለነበረ? የቂጣ በዓል ነበር። ገብቷቸዋል። ሰውየው ፕሮግራሙ እነማንን ማስደሰት ነው? እነሱን፣ ህዝቡን ማስደሰት ነው። ስለዚህ እነሱ የሚያዝኑበትን፣ እነሱ የሚያለቅሱበት፣ የሚንጫጩበትን፣ የሚሸማቀቁበትን ነገር ማድረግ አይፈልግም። ስለዚህ ያለው አማራጭ ምንድን ነው? እነሱ በዓላቸውን እስኪያከብሩ ድረስ እሱን በወህኒ ምን ማለት መጣል። ሲጣል ደግሞ እንደ አደገኛ ሽፍታ ነው የተጣለው። ስንት ደጅ አለው ወህኒው? ሶስት ደጅ። አሁን ለአንድ ወንጌላዊ አንድ ደጅ አይበቃም። ዝም ብለህ እኮ ገርበብ አድርገህበት ብትወጣ እኮ በቂ ነው። እንዴት እንደተጠነቀቀ አይታችኋል ሄሮድስ። አንድ አይበቃውም ማለት ሶስቱንም ደጅ ዝጉበታል። በሩ የሚገርማችሁ እናንተ የምታውቁት አይነት በር አይደለም። በጣም የተጋነነ የብረት በር ነው። እሱም አልበቃውም። ሶስቱም ደጅ ላይ ለአራት ክፍል ጭፍራ ወታደሮች ምን አለ ይላል፣ አሳልፎ ሰጠው። እግዚአብሔር አሳልፎ አይሰጥም በለው። እግዚአብሔር አሳልፎ አይሰጥሽም። ጠላት እጅ ላይ ያላችሁ የሚመስላችሁ፣ ድካም ላይ፣ ውርደት ላይ፣ ውድቀት ላይ ያላችሁ የሚመስላችሁ፣ በቃ ጫፍ ደርሻለሁ ልወድቅ ነው የምትሉ ሰዎች እግዚአብሔር ጣልቃ ይገባል። አሳልፎ ሰጠው። ለስንት ክፍል? ለአራት ክፍል ጭፍራ ወታደሮች አሳልፎ ሰጠው። አሁን ይህን ሰውዬ ማን ያወጣዋል? እስቲ አኬ ማን ያወጣዋል? ወንጌላዊ ማን ያወጣዋል? እንዴት ይወጣል? በምን ይወጣል? ብቻውን የገባው ትጥቅ የለው። አስገብተው በል ይመችህ አላሉትም እኮ። ምን አደረጉት? አሰሩት። አስሮ ብቻ አልተውትም፣ ቆለፉት። ጥንቃቄውን ብቻ ልብ በሉ። አጋደሙት። መምሸቱ አይቀርም፣ መሸ። ባይመሽም ወህኒ ነው፣ ቀኑም ጨለማ ነው፣ ማታው ሌሊቱም ምንድን ነው? ጨለማ ነው።
አጠገብ ያለውን ንካውን፣ ለአንተ ግን ብርሃን ነው በለው። ለአንቺ ግን ብርሃን ነው በለዋት። የሚገርማችሁ ለአራት ክፍል ጭፍራ ወታደሮች አሳልፎ ሰጠው የሚለው የመጀመሪያውና አንደኞቹ ግራና ቀኝ አብረው የተጋደሙት ወታደሮች ናቸው። ጴጥሮስ ምኑን ነው ብያቸዋለሁ? ባዶ እጁን ነው። እነሱ ከነ ሙሉ ምናቸው ትጥቃቸው ግራና ቀኝ። የጴጥሮስን ቀኝ እጅ ከአንደኛው ወታደር ግራ እጅ ጋር፣ ጥንቃቄ ተመልከቱ፣ ነግራችኋለሁ ሚስጥሩን። የጴጥሮስን ግራ እጅ ከአንደኛው ወታደር ቀኝ እጅ ጋር ጠፍንገው ምን አሉት? አሰሩት። ቆይ እኔ የምልህ ምንድን ነው ይሄን ያለ የሰውዬ መንፈስ ነው እንዴ? ሰው ነው አይደለ? ይሄ ሁሉ ጥንቃቄ ለምን ይመስላችኋል? በቃ ወታደሮቹ ግራና ቀኝ ይተኙ፣ it's okay፣ እሺ፣ ተፈርቷል ሰውየው። የተፈራበት ግን አንድ ሚስጥር አለ። ምንድን ነው እሱ? ትልቁ እግዚአብሔር፣ ሁሉን ቻይ እግዚአብሔር። ጠላት ሲከራከር ካንተ ጋር ያለውን ስለሚያውቅ እኮ ነው። ግን አያሸንፍህም። ይህ የሚያመልከው አምላክ እግዚአብሔር ድንገት ቢያስመልጠው የሚል ስጋት ስላለባቸው ነው። አየህ፣ ወታደሮቹ መተኛት ሲበቃቸው ግን ግራና ቀኝ ጥፍንግ አድርገው ምን አሏቸው? አሰሯቸው። ምን ማለት እንደሆነ ገብቷል። ምን ይታወቃል? የሚያመልከው አምላክ እግዚአብሔር ድንገት ጣልቃ ገብቶ፣ ሃሌሉያ፣ እነሱን የእንቅልፍ ኪኒን ሰጥቷቸው or ማደንዘዣ ወግቷቸው እሱን ቢያስመልጥስ? አየህ፣ ኢየሱስ ጌታ ነው። እስራኤልን የሚጠብቅ አይተኛም አያንቀላፋም። አያችሁ፣ ጠላት ከተከራከረክ እመነኝ፣ የሚያስመልጥህን እግዚአብሔርን አውቋል። ከአንቺ ጋር ያለውን እግዚአብሔርን አውቋል። ያ እግዚአብሔር የእውነትም ይከራከርልሃል። ያ እግዚአብሔር የእውነትም ያስመልጥሻል። ጴጥሮስ የሚገርም ዓለም ውስጥ ነው የገባው። የሚገርም እንቅልፍ ውስጥ ነው ያለው። የፈሩት የሰጉት ነገር ግን አልቀረላቸውም። ከውስጥ አንድ ጭፍራ፣ የመጀመሪያው ደጅ ላይ ሁለተኛ ጭፍራ፣ ሶስተኛው ደጅ ላይ ሶስተኛ ጭፍራ፣ የመጨረሻው ላይ ደግሞ አራተኛው ጭፍራ ቆሟል። ዋናው በር ላይ። ጌታ ይችላል ብለኛ አይሰማም። እርግጠኞች ናቸው? እመኑኝማ ዛሬ በህይወታችሁ ላይ ሆኖ የማያቅ ነገር ሆኖ በምስጋና እግዚአብሔር ያቆማቸዋል። በምስክርነት እግዚአብሔር ያቆማቸዋል። ይህ በሰው አይምሮ አይታሰብም። በታጠቁ በአራት ክፍል ጭፍራ ወታደሮች መካከል ላይ ተጥሎ፣ በሶስት መዝጊያዎች ተከርችቦ፣ በጨለማ ቤት ውስጥ ወድቆ፣ ግራና ቀኝ ታስሮ፣ ኧረ አይታሰብም፣ ኧረ አይታሰብም፣ ኧረ አይታሰብም። ለሚያምን ስንቱ ይቻላል አለ መጽሐፍ። እስቲ ሁሉ በሉ። ከዚህ ባሰም ቢኖር ከዚህ የሚበልጥም ቢኖር እግዚአብሔር ይችላል፣ ይችላል፣ እግዚአብሔር ይችላል። እግዚአብሔር የጦር መሳሪያ አያስቆመውም እሱን። የሰንሰለቱ መዓት አያስቆመውም እሱ። የብረት ደጆች አያስቆሙትም እሱ። ከፈት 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 ማድረግ ያውቅበታል። ጣል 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 ዱብ ዱብ ማድረግ ያውቅበታል። ጥሎ ያስመልጥሻል። ጥሎ ያስመልጥሻል። ጥሎ ያስመልጥሃል። ምን ያመጣል? ነገ ሌሊት ማለዳ ተነስተን እንሰይፈዋለን፣ እንገድለዋለን ብለው መክረው ጨርሰው ወደ የቤታቸው ገብተው አረፉ። ወታደሮቹ ጠብቁት የተባሉት ወታደሮች ይገርማቸዋል። እርግጠኛ ነኝ ጴጥሮስ ሳይተኛ ነው መልአኩ ቀድሞ የገባ ይመስለኛል። ያልተጻፈ ነው። አሁን የምነግራችሁ እኔ ነኝ፣ መረዳቴ ነው። መልአኩ የመጣበትን ሰዓት እነግራችኋለሁ። ቀድሞ ገብቶ ማደንዘዣ የወጋቸው ይመስለኛል። Already ደንዝዘዋል፣ ተኝተዋል። በተኙበት በእነሱ መሃል ጴጥሮስም የሚገርም እንቅልፍ ተኝቷል። ለምን እንደተኛ አትጠይቁኝ፣ ጌታ መንፈስ ቅዱስ ያስረዳችሁ። እኔ ግን ዝም ብዬ ስረዳ፣ እንደ አንድ አማኝ፣ የዋህ አማኝ ዝም ብዬ ስረዳ ማለት ነው። ዝም ብዬ ስረዳ በአምላኩ ላይ ተማምኖ በግራም በቀኝም ከፊትም ከኋላም የገጠመውን ችግር ረስቶ ትቶ የተኛ ይመስለኛል። የሰላም እንቅልፍ፣ ረፍትና ደስታ የሞላበት፣ ራእይ የሚያይበት የያዕቆብ ሌሊት የሆነለት ይመስለኛል ጴጥሮስ። ጴጥሮስ እንዲቀጥል የተጠራ ሰው ነው። አንተ እንድትቀጥል ነው የተጠራኸው። አንተ እንድትቀጥል፣ አንቺ እንድትቀጥይ ነው የተጠራሽው። መንገድ የሚያቆምን እግዚአብሔር ያስቆመዋል እያልኩ ነው። ጴጥሮስን መንገድ ለማስቀረት፣ ህልሙ ጋር ትንቢቱ ጋር እንዳይደርስ፣ እግዚአብሔር ያየለትን እንዳያይ ሄሮድስ ተነሳ። ሃሌሉያ። በዘመናት በጣም ከእግዚአብሔር ክብርና ከእግዚአብሔር ሰዎች ጋር የተጋፉ ሰዎች ሁሉ መጨረሻቸው አላማረም። አሟሟታቸው የሚያስጠላ ነው። የሄሮድስን ሞት በጣም ታውቁታላችሁ ብዬ አስባለሁ። መጨረሻው በምንድን ነው የሞተው? በትል ተበልቶ ነው የሞተው። ከትልቁ እግዚአብሔር ጋር የሚጋፋ ሰው ትንሽ ነገር ነው የሚደቀው። መጣ መልአኩ። መቼም እንዲህ አይነት ጥያቄ አትጠይቁኝም። መልአኩ ቤት በኩል ገባ አትሉኝም። ምንድን ነው? መንፈስ ነው በሉ እስቲ። ተባረክልኝ። መልአክ መንፈስ ነው። ገባ። ቤቱ ምንድን ነው ብያቸዋለሁ? ጨለማ። መጽሐፉ ደግሞ ምን ይላል? ብርሃን ምን አለ? በራ አለ። ታውቃለህ? ብርሃኑ ምን አለ? በራ። የበራው ብርሃን ግን የሚገርማቸው ይሄ ዝም ብሎ ብርሃን አይደለም። አሁን እኔና እናንተ የምንጠቀመው እንደዚህ አይነት ብርሃን አይደለም። የሆነ ከኤልፓ የተሰጠን አይደለም። አግኝታችሁኛል? 40፣ 60፣ 70፣ 100 ሻማ ምናምን የምትሉት አይነት አምፖል አይደለም የበራው። ምን አይነት ብርሃን እንደበራ ልንገራችሁ። ለአንድ ሰው መልእክት ነው። ያ ብርሃን መለኮታዊ ብርሃን ይባላል። መለኮታዊ ብርሃን ይባላል። የእግዚአብሔር አብሮነት ያለበት ቦታ ላይ ብቻ የሚበራ ብርሃን ያግኝሽ በኢየሱስ ስም። ብርሃን በራ አለ። ከዛ ወደ ጴጥሮስም ጠጋ ብሎ ምኑን ጎድኑን መታውና አነቃው። ታውቃላችሁ የበራው መለኮታዊ ብርሃን ከጴጥሮስ ውጪ ለሌሎች የማይታይ ነው፣ ለሌሎች የማይበራ ነው። እነግርሃለሁ እግዚአብሔር ያዘዘልህን ያንተን ብርሃን፣ እግዚአብሔር የከፈተልህን ያንተን ደጅ፣ እግዚአብሔር የከፈተልሽን ያንቺን በር የሚዘጋ የለም። ሟርተኛው፣ መተተኛው፣ አስማተኛው፣ ደጋሚው፣ አስደጋሚው፣ ስርማሽ ቅጠል በጣሽ አይኑ እያየ ጆሮ እየሰማ እግዚአብሔር በትንሹ መንገድ በትንሹ ቀዳዳ ያሾልክሻል፣ ያሻግራችኋል። የበራው መለኮታዊ ብርሃን ነው ብያችኋለሁ። መጥቶ ሲያነቃው ጴጥሮስ ማነህ? ምንድነህ? ከየት ነህ አላለው። ተከተለኝ ብቻ ነው ያለው። ልብስህን ልበስ፣ ጫማህን ምን በል አጥልቅ፣ ከዛ ተከተለኝ። ዛሬ የሚያስከትል የእግዚአብሔር እጅ፣ ምሪት የሚሰጣችሁ የእግዚአብሔር እጅ፣ አቅጣጫ የሚጠቁማችሁ የእግዚአብሔር እጅ፣ Hey GPS ኡን የሚያስይዛችሁ የእግዚአብሔር እጅ በኢየሱስ ስም ያግኛችሁ። መለኮታዊ ብርሃኑን ልንገራችሁ። በውስጡ ከጴጥሮስ ጎን የወደቁ አብሮ የታሰሩ ስንት አሉ? ሁለት አሉ። ጴጥሮስ ሲነቃ ነቁ እንዴ? አልነቁማ። ምን ሆነው ይመስላችኋል? ቅድም ያልኩት ነገር እውነት ይሆን እንዴ? አልተጻፈም። እሱም ማደንዘዣ ተወግቶ አይመስላችሁ? የወደደውን ማንቃት የወደደውን ማስተኛት። ተባረክ ተባረክ። ወንጌላዊ ታውቃላችሁ፣ ባሪያው ዳዊት ሲናገር እንዲህ አለ፣ አንቀላፋሁ አለ ደግፎኝም ስለነበር። አይ ማንቀላፋት ራሱ ሲፈቅድልህ ነው፣ በአንተ ፈቃድ አይደለም። እንድታንቀላፋ ፍቃድ ያስፈልጋል። Already ለእኛ ደግሞ ተሰጥቶናል። እዚህ ተሰጥቶኛል በል ድገሚና በይ። ልትነቃ ራሱ የሱ ፈቃድ ያስፈልጋል። ማን ነው በአቅሙ ተኝቶ የነቃ ጎበዝ ሰው? እስቲ እሱን ሰው ልባርከው አለ የለም። እንደውም አበሻ ሲተርት ምንድን ነው የሚለው? እንቅልፍ ትንሹ ሞት ነው። ታውቃለህ፣ ከሱ የሚያነቃ እግዚአብሔር ነው። የእግዚአብሔር ፈቃድ ብቻ ነው። አሁን የእግዚአብሔር ፈቃድ ለማን መጣ? ለጴጥሮስ። ሊያስተኛውም የእግዚአብሔር ፈቃድ ከሱ ጋር ነው። ሊያነቃውም የእግዚአብሔር ፈቃድ ከሱ ጋር ነው። መልአኩ አስከተለው። ከዛ የሚገርማችሁ ነገር ለሱ ብቻ ስለሆነ የበራው ብርሃኑ ድንገት እነኚህ ወታደሮች ቢነቁ እንኳን እነሱ በምን ዓለም ውስጥ ናቸው? በጨለማ ዓለም ውስጥ። ተባረክልኝ። ይሄ የበራው ብርሃን የሚመለከተው ጴጥሮስን ብቻ ነው። ከዛ ጴጥሮስ የሚሄድበት መንገድ ሁሉ እስከ መጨረሻ ምን ይለዋል? ይታየዋል። ብርሃኑ ይመራዋል። መልአኩ ብቻ ሳይሆን ብርሃኑ ይመራዋል። ዛሬ የሚመራ ብርሃን ያገኛችሁ፣ የሚመራ መልአክ ያገኛችሁ በኢየሱስ ስም። ጴጥሮስን እንዳይቋቋሙት እስከ መጨረሻው አስተኛቸው። ቢነቁ እንኳ በጨለማ ውስጥ ነው ያሉት። ጴጥሮስን ግን መልአኩ በብርሃን መራው። ከዛ እንዲህ ይላል ቃል፣ የመጀመሪያውን ደጅ ማከፈተለት ይላል። እስቲ መልአኩ በለ፣ ድገሙና በለ። ከዛ ጴጥሮስ ምን አለ? አለፈ። የትኛው? የመጀመሪያውን ደጅ። ከዛ አሁንም መልአኩ አስከተለው፣ ደረሰ። የትኛው ላይ? ሁለተኛው ላይ። ሁለተኛውንም ደጅ መልአኩ ምን አለው? አሳለፈው፣ አለፈ ጴጥሮስ። ከዛ መልአኩ ምን አለበት? ተሰወረበት። የሚገርመው ነገር እዚህ ክፍል ላይ ምን እንደሚል ታውቃላችሁ? ጴጥሮስም ይላል ህልም ህልም ይመስለው ነበር እንጂ እውን እንደሆነ አላወቀም ነበር። አያችሁ፣ አንድ ነገር ልተንብይባችኋ። በጌታዬ በኢየሱስ ክርስቶስ ስምና ስልጣን በሕይወታችሁ፣ በአገልግሎታችሁ፣ በስራችሁ፣ በነገራችሁ፣ በትዳራችሁ፣ በልጆቻችሁ፣ በጉዟችሁ፣ በነገራችሁ ሁሉ ላይ ከሚሆነው ነገር የተነሳ ህልም ህልም እየመሰላችሁ ወደ ነገራችሁ መግባት ይሁንላችሁ። ወደ በረከታችሁ መግባት ይሁንላችሁ። ወዳየላችሁ መድረስ ይሁንላችሁ። አትደርሽም ብሎሻል። መንገድ ትቀራለህ ብሎሃል። አይኑ እያየ ጆሮ እየሰማ እግዚአብሔር የምስጋና ቀን እንግዳ ያደርገዋል ያንን ሰው። መልአኩ ዋናውና ትልቁ ላይ አደረሰውና ተሰወረበት፣ ተሰወረበት። ምን ችግር አለው? ጀምሯል መልአኩ ቢጨርሰው። ምክንያቱም መልአኩ ፕሮግራም የተደረገውን ብቻ ነው ፈጽሞ መሄድ የሚችለው፣ ማለፍ አይችልም። ገደብ አለው። አሁን ጴጥሮስና የከተማው ትልቁና ዋናው ደጅ ሊፋጠጡ ነው። ዋናው ላይ ሲደርስ ጴጥሮስ አውቆ ተከፈተ። እሺ፣ የተከፈተለት ሰው መቆም ይችላል? እናንተዬ ምን መሆን ነው የሚችለው? መሄድ በሉ እስቲ። የሄደ ሰው ደግሞ ይደርሳል አደለ? ወደ ምን? ወደ ታየለት። ጴጥሮስ የታየለት ነገር አለ፣ የተነገረው ነገር አለ፣ የሰማው ነገር አለ። ወደ ሰማው ለመሄድ ጉዞ ጀመረ። በዙሪያው ያሉ ሰዎች የሚወዱት ወዳጆቹ፣ ቤተ ዘመዶቹ፣ አብሮ አገልጋዮቹ በሙሉ እንደሚጨነቁ ያውቃል። ስለዚህ ማልዶ ተነሳ፣ ወጣና ወዴት ሄደ? ወደ እነ ዮሐንስ እናት ቤት። እነሱ ደግሞ በዛ ስፍራ ላይ ምን እያደረጉ ነው? እስቲ ጸሎት በሉ። እንደውም መጽሐፉ ቃል በቃል ሲናገር ምን አይነት ጸሎት እያደረጉ ነበር ይላል? ጥብቅ ብርቱ የሆነ ጸሎት እየጸለዩ ነበር። ታውቃላችሁ፣ ጸሎት ላይ መሆናቸውን እርግጠኛ ባይሆንም እንደሚጨነቁ ግን አስቦ ሄደ። እንቅልፍ ላይ ያሉ መስሎታል። እነሱ ማልደው ነቅተው ተንበርክከዋል። አሁን ደረሰና የግቢውን መዝጊያ ምን አለ? አንኳኳ። ከዛ በኋላ ማመጣች ሮዲ የምትባል የቤታቸው ምን ይላል መጽሐፉ? አሁን shame ነው አንለውም እኛ፣ አገልጋይ። በዛ ዘመን normal ነው። አንቺ ገረድ ምናምን normal ነው። እና እንደ ጊዜው አይደለም እንሆነው አሁን አይባልም። በሉ እስቲ። መጣች አገልጋዩ ሮዲ። ከዛ የሚንኳኳውን በር ሰማች። ማን ነው ስትል እኔ ጴጥሮስ ነኝ አለች። ድምፁን ደግሞ በደንብ ታውቃለች እሷ። ምን? እኔ ጴጥሮስ ነኝ። እየሮጠች ሄደች። እናንተዬ የጸሎታችሁ መልስ ደጅ ቆሞ ያንኳኳል። የጸሎታችሁ መልስ እየጸለዩ ነው ብላ ነው እሷ ጸሎታቸውን ሰምታለች። እነሱ ለምን እንደሚጸልዩ በኋላ ነግራችኋለሁ ሚስጥሩን። ለማን እንደሚጸልዩ በኋላ ነግራችኋለሁ ሚስጥሩን። የጸሎታችሁ መልስ ደጅ ቆሞ ምን ይላል? ያንኳኳል። ምን እያልሽ ነው አንቺ? የጴጥሮስን ድምፅ ሰምቻለሁ። እሽ ከዚህ እብድ፣ እሽ ከዚህ እብድ ሲሏት እየሮጠች መጣች። እውነትም አበድኩ እንዴ? እውነታቸው ነው check ላድርጋለች። ሁለተኛ ደግማ ስትመጣ አሁንም ይንኳኳል። ማን ነው? እኔ ጴጥሮስ ነኝ። ስሙም ትክክል ነው፣ ድምፁም ትክክል ነው። ግን ግራ ገባት። የማያምኑ ሰዎች እምነቷን አሳጧት። ያየችውን ነገር እንድትክድ አረጓት። አንዳንድ ሰዎች እንደዚህ ናቸው። ያየከውን ነገር እንድትክድ ያደርጓል። የምታውቂውን ነገር በቃ አላውቅም እንድትይ ያደርጉሻል። እንደምንም አጮልቃ አየችው መሰለኝ፣ ሾፈችው። የትላንት የትላንት ወዲያው ልብሱ ራሱ አልተቀየረም፣ ራሱ ነው። እብድ አይደለም ምንም ይበሉኝ እነኚህ ሰዎች አበዙት አለችና ተመልሳ መጣች። አረ የራሳችሁ ጉዳይ የፈለጋችሁትን በሉኝ፣ እኔ ጴጥሮስን አግኝቼዋለሁ አለች። መታገስ አልቻሉም። ለማንኛውም እንይ ብለው ወጡ። ሲመጡ ጴጥሮስ ነው። ሰላምታውን አደረሰና ለሌሎች ወንድሞቼ ንገሩልኝ አለና እሱ የተነገረው የሰማው የታየለት አለ። ቀጠለ። ከነሱ ጋር አብሮ መቆየት አልቻለም። እነኚህ ሰዎች እዛ ጋር ተንበርክከው ለካ ሲጮሁ የከረሙት ትላንትና የዮሐንስን ወንድም ያዕቆብን ገሎታል። ዛሬ ጴጥሮስን ይዞታል። ነገ ሊሰይፈው ነው። ተነጎዲያ ከመካከላችን ተረኛው ማን እንደሆነ አናውቅም። ጌታ ሆይ በጎ ፈቃድ ቢሆን ይሄ ጽዋ ከኛ ሰፈርና መንደር ይለፍ። እነሱ ቢጸልዩም ባይጸልዩም፣ እነሱ ቢለምኑም ባይለምኑም፣ እነሱ ቢያምኑም ባያምኑም፣ እነሱ ቢዘጋጁም ባይዘጋጁም እግዚአብሔር ለጴጥሮስ ምን አዘጋጀ? የተከፈተ በር። በነገስታት ፊት ምን ትልልኛለህ ብሎታል እግዚአብሔር። ስለ እኔ ትከራከርልኛለህ ብሎታል። ብዙ ስራ ሰጥቶታል። በተራ ሰዎች መካከል አላለው፣ በታናናሾች መካከል አላለው፣ በታላላቅ በነገስታቶች ፊት። ሰውም ሰይጣንም ቤተ ዘመድም የናቀሽ የናቀ ትንሽ የምትመስለው ለአንተ መልእክት አለኝ። ትልቅ የሚያደርገው የእግዚአብሔር እጅ፣ ካስጀመረ ሳያስጨርስ የማይለቀው የእግዚአብሔር እጅ፣ ና ብሎ ከጠራ ሳያደርስ መንገድ የማያስቀረው የእግዚአብሔር እጅ ዛሬ በኢየሱስ ስም ያገኘሃል። ዛሬ በኢየሱስ ስም ያገኘሃል። ዛሬ በኢየሱስ ስም ያገኘሃል።